እግዚአብሔር ይመስገን ቅዱሳን፣ ዛሬ ከኔ ጋር ደግሞ ስለ ጸሎት ዓላማ በትንሹ ብንነጋገር ብዬ አሰብኩኝና በዛ ሀሳብ ዙሪያ አንዳንድ ነገሮችን እናያለን። እግዚአብሔር ይመስገን። መቼስ በዚህ ዘመን ላይ መጸለይና ከእግዚአብሔር ጋር መተባበር ትልቅ ነገር ነው። በእውነት ብዙ ነገሮች ባሉበት ወቅት ላይ፣ ብዙ ነገሮች ባሉበት፣ ስጋም ደካማ ነው ነው የሚለው የእግዚአብሔር ቃል። ነገር ግን በመንፈስ በርትቶ ደግሞ ከጌታ ጋር በጸሎት መተባበር መቻል እግዚአብሔር የሚፈልገውን ነገር በምድር ላይ እንዲያደርግ መንገድ መሆን ነው። ስለዚህ የሚጸልዩ ሰዎች ለእግዚአብሔር መንገድ ነው የሚሆኑለት። እግዚአብሔር በምድር ላይ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው የሚለው። ስለዚህ እግዚአብሔር በሰማይ ያለውን ፈቃዱን በምድርም ማድረግ ይፈልጋል እግዚአብሔር። ይህንን ግን የሚያደርገው የሚጸልዩ ሰዎችን ተጠቅሞ ነው እና ከዛ ተነስቼ ደግሞ አንዳንድ ሀሳቦችን ብንነጋገር ብዬ አስቤያለሁ። ዛሬ ጌታ እንደረዳን ያንን ቃል እንመለከታለን። ስለ ጸሎት ስናስብ ወደ ልቤ ቶሎ የሚመጣው ቃል ያዕቆብ 4 ከ7 እስከ 8 ያለው ቃል ነው። እዛ ቦታ ላይ ሲናገር ያዕቆብ ምን ይላል? እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ብሎ ይናገራል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ስለዚህ ጸሎት ምንድን ነው የሚለውን ነገር ይተረጉምልናል ይሄ ቃል፣ ያዕቆብ የተናገረው ቃል። ጸሎት ወደ እግዚአብሔር የምንቀርብበት ነው። እኛ ወደ እግዚአብሔር የምንቀርብበት ብቻ ሳይሆን እግዚአብሔርም ደግሞ ወደ እኛ የሚቀርብበት ነው። ምክንያቱም ወደ እግዚአብሔር ቅረቡ ብሏል፣ የእኛን መቅረብ ነው የሚያሳየው። ወደ እናንተም ይቀርባል ብሏል፣ የእሱን መቅረብ ነው የሚያሳየው። ከእንደገና ደግሞ ለእግዚአብሔር መገዛትንም የምንለማመድበት ነው ጸሎት። ለእግዚአብሔር ተገዙ ብሏል። ከእንደገና ዲያብሎስንም ደግሞ የምንቃወምበት ነውና በእነዚህ ደረጃዎች የጸሎት ልምምድ አለን ብዬ አምናለሁኝ። ነገር ግን ሁለቱ ነገሮች ላይ ያዕቆብ ከተናገራቸው ከአራቱ ነገሮች ሁለቱ ነገሮች ላይ፣ ስለ ጸሎት ካሳየን ከአራቱ ነገሮች ሁለቱ ነገሮች ላይ ትኩረት ላደርግ እፈልጋለሁ። ያሳየን አራት ነገሮች ምንድናቸው? ስለ ጸሎት ወደ እግዚአብሔር የምንቀርብበት መሆኑ፣ እግዚአብሔር ወደ እኛ የሚቀርብበት መሆኑ፣ ለእግዚአብሔር መገዛትን የምንለማመድበት መሆኑና ዲያብሎስን የምንቃወምበት መሆኑ ነው። ሁለቱ ግን የበለጠ አስፈላጊ ናቸው በዚህ ማለዳ ለምንነጋገረው ሀሳብ። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል የሚለው ማለት ነው። የእኛ ወደ እግዚአብሔር መቅረብና የእግዚአብሔር ደግሞ ወደ እኛ መቅረብ። ልጆች አሉኝና ልጆቼ ወደ እኔ የሚቀርቡበት ጊዜ አለ፣ እኔ ደግሞ ወደ ልጆቼ የምቀርብበት ጊዜ አለ። እነሱ ፈልገው ወደ እኔ የሚቀርቡበት ጊዜ አለ እና ምክንያትም አለ። ደግሞ ወደ እኔ በሚቀርቡበት ጊዜ የሚቀርቡበት ምክንያት አለ። እኔ ደግሞ ፈልጌ ወደ እነሱ የምቀርብበት ደግሞ ምክንያት አለ። እና እኔም እነሱ ወደ እኔ የሚቀርቡበት ምክንያትና እኔ ወደ እነሱ የምቀርብበት ምክንያት ግን ብዙ ጊዜ የተለያየ ሆኖ አገኘዋለሁ ማለት ነው። ምክንያቱም እነሱ ወደ እኔ የሚቀርቡበት ምክንያት የሚፈልጉትን ነገር ለማግኘት ነው። የሚፈልጉትን ነገር ለማግኘት ወደ እኔ ይቀርባሉ። መቅረባቸው ጥሩ ነው። ከመቅረባቸው ጀርባ ያለው ነገር ደግሞ ምንድነው? የሚፈልጉትን ነገር ማግኘት ነው። እና ያ የሚፈልጉትንም ነገር ደግሞ እንደሚያገኙ ተስፋ ስለሚያደርጉ ነው ወደ እኔ የሚቀርቡት ማለት ነው። ይሄ በወላጆችና በልጆች መካከል ያለ ግንኙነት ነው። እኔ ደግሞ ወደ ልጆቼ የምቀርብበት ጊዜ አለ። እኔም ወደ እነሱ በምቀርብበት ጊዜ ደግሞ እኔ የምፈልገውን ነገር ልሰጣቸው ነው። እኔ የምፈልገውን ነገር ልናገራቸው ነው። እኔ የምፈልገውን ነገር በዛ ልመክራቸው ነው። ስለዚህ አንዳንድ ጊዜ እነሱ ወደ እኔ የሚቀርቡበትና እኔ ወደ እነሱ የምቀርብበት ምክንያት የተለያየ ይሆንና የፍላጎት አለመጣጣም ይኖራል ማለት ነው። እነሱ ወደ እኔ ሲቀርቡ ለማግኘት የሚፈልጉት ነገር አለ። እኔ ወደ እነሱ ደግሞ እየቀረብኩ ያለበት ነገር ልሰጣቸው የምፈልገው ነገር አለ እና ወደ እኔ ሲቀርቡ ለማግኘት የሚፈልጉት ነገር እኔ ወደ እነሱ ስቀርብ ልሰጣቸው የምፈልገውን ነገር የማይሆንበት ጊዜ አለ፣ በጣም ብዙ ጊዜ ማለት ነው። እና ከእግዚአብሔር ጋር ያለንን ግንኙነት ያሳየናል ብዬ እላለሁኝ ይሄ። ምክንያቱም እኛም ወደ እግዚአብሔር በምንቀርብበት ጊዜ ልናገኝ የምንፈልገው ነገር አለ። ወደ እግዚአብሔር በምንቀርብበት ጊዜ እግዚአብሔር ደግሞ ወደ እኛ በሚቀርብበት ጊዜ ሊሰጠን የሚፈልገው ነገር አለ። አብዛኛውን ጊዜ ማለት እችላለሁ፣ ግን እኛ ወደ እግዚአብሔር በምንቀርብበት ጊዜ ልናገኝ የምንፈልገው ነገርና እግዚአብሔር ወደ እኛ ቀርቦ ሊሰጠን የሚፈልገው ነገር የማይጣጣምበት ጊዜ አለ። ነገር ግን በጸሎታችን ውስጥ ወደዚህ መጣጣም ልንመጣ ይገባል። እኛ ወደ እግዚአብሔር ቀርበን ልናገኝ የምንፈልገውና እግዚአብሔር ሊሰጠን የሚፈልገው ነገር የተጣጣመ አንድ በሚሆንበት ጊዜ በጸሎት ሕይወታችን ውስጥ ወደ ልዩ ደረጃ እየደረስን ነው ማለት ነው። ሉቃስ ምዕራፍ 11 ላይ ይህንን ሐሳብ የሚያብራራልን ክፍል እናገኛለንና ከዛ ክፍል እስቲ እንጀምር። ሉቃስ ምዕራፍ 11 ላይ ምናልባት ከፍ ብዬ ከ9 ጀምሮ ያለውን ላነበው ግልጽ እንዲሆን ማለት ነው። ስለ ጸሎት የሚናገር ክፍል እንደሆነም የምናስተውልበት ነው። ቁጥር 9 ላይ ያለው ሐሳብ ማለት ነው። እንዲህ ይላል፣ እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። አባት ከሆናችሁ ከእናንተ ከማንኛችሁም ልጁ እንጀራ ቢለምነው እሱ ድንጋይ ይሰጠዋልን? አሳ ደግሞ ቢለምነው በአሳ ፋንታ እባብ ይሰጠዋልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸው ብሎ ይናገራል ማለት ነው። እና ይሄ ቃል ሁል ጊዜ ሳነበው በጣም ያስገርመኛል። ምክንያቱም አባት ለልጆቹ የሚሰጣቸው ነገር አለ። እዚህ ቦታ ላይ የተጠቀሱ ፍላጎቶች አሉ። ዳቦ ተጠቅሷል፣ አሳ ተጠቅሷል፣ እንቁላል ተጠቅሷል። እና አባት ልጆቹ ይህንን ሲለምኑት የሚሰጣቸው ነገር አለ ብሎ ነው የሚነግረን ማለት ነው። እና ልጆቹ የጠየቁት ጥያቄና አባት ግን የሚመልሰው መልስ የተለያየ እንደሆነ እናያለን እዚህ ቦታ ላይ ማለት ነው። የልጆቹ ጥያቄ ምንድነው? ዳቦ ነው። የልጆች ጥያቄ አሳ ነው። የልጆች ጥያቄ ምንድነው? እንቁላል። አባት ግን ወይም አብን ነው የሚያመለክተው እዚህ ጋር፣ በሰማይ ያለው አባት ብሎ የሚጠይቀው ነገር ግን ከነሱ ፍላጎት በጣም የላቀ ነው። እንዴት አብልጦ የሚለው የበለጠ እሱ የሚሰጠው በጣም ከነሱ ጥያቄ የበለጠ እንደሆነ፣ ከነሱ ፍላጎት የበለጠ እንደሆነ፣ የነሱን ፍላጎት የማይመጥን እንደሆነ፣ እጅግ የላቀ እንደሆነ ነው የሚያሳየን። እና በሰማይ ያለው አባታችሁ ብሎ ነው የሚናገረው ማለት ነው። ስለዚህ በሰማይ ያለው አባታችን እኛ ከምንጠይቀው አብልጦ፣ ከኛ ከምንጠይቀው በጣም ከፍ ያለ ነገር ሊሰጠን እንደሚፈልግ ነው ኢየሱስ በዚህ ምሳሌ ላይ የሚናገረው ማለት ነው። ስለዚህ ጸሎት የምንፈልገውን ጠይቀን ማግኘት ብቻ ሳይሆን እግዚአብሔር ሊሰጠን የፈለገውንም መቀበል ነው። አሁን ትልቁ ነገር እኛ የምንጠይቀው ነገር አለ፣ እኛ የምንፈልገው ነገር አለ። ነገር ግን ያ አይደለም ዋናው ነገር። ጠይቀን መቀበል እንችላለን። የሚያስፈልገንን ይዘን ወደ ጌታ መምጣት አለብን። ወደ ሰማዩ አባት ወደ አብ መምጣት አለብን። ነገር ግን የሚያስፈልገንን ማግኘት ብቻ ሳይሆን እንዲያውም ትልቁ የጸሎት ትርጉም ያለው እኛ ጠይቀን መቀበላችን ላይ ሳይሆን እሱ ሊሰጠን የሚፈልገውን ነገር መቀበል የምንችል ሰዎች መሆናችንም ላይ ነው። ስለዚህ የጠየቅነውን ስላገኘን እሱ የፈለገውን ሳይሰጠን ማቆም የለብንም። እንጀራ አግኝተን ማቆም የለብንም። አሳ አግኝተን ማቆም የለብንም። እንቁላል አግኝተን ማቆም የለብንም። እግዚአብሔር ቸር ነው። እንደዚህ አይነት ጥያቄዎችን ጠይቀን እንጀራ ይሰጠናል፣ አሳ ይሰጠናል፣ እንቁላል ይሰጠናል። ጌታ ይመስገን። ነገር ግን እኛ እዛ ጋር ጨርሰን መሄድ አይደለም ያለብን። እሱ ደግሞ ሊሰጠን የሚፈልገው ነገር አለ። ከኛ ጥያቄ ይበልጣል፣ ከኛ ፍላጎት ይበልጣል። ያንንም ደግሞ ለመቀበል መጠበቅ አለብን። አንዳንድ ጊዜ አሳውን ተቀብለን፣ እንጀራውን ተቀብለን፣ እንቁላሉን ተቀብለን በቃ እኛ ጨርሰን እንሄዳለን ማለት ነው። ለምስክርነት ሁሉ እንሄዳለን ማለት ነው ጨርሰን እኛ። ነገር ግን እሱ ደግሞ የሚሰጠንን ልንጠብቅ ይገባል። ለዚህ አብርሃም ጥሩ ምሳሌ ይሆነናል። አብርሃም ልጅ ጠይቋል፣ ብዙ ዓመት ልጅ ጠይቋል። ልጅም ደግሞ አግኝቷል። ነገር ግን አብርሃም የጠየቀውና ወይም ደግሞ አብርሃም ያገኘውና እግዚአብሔር ሊሰጠው የፈለገው የተለያየ ነበረ። አብርሃም እስማኤልን ካገኘ በኋላ በቃ የጠየቀው የጸለየው ለብዙ ዘመናት የፈለገው ነገር እንደተመለሰለት አቁሞ ረክቶ ነበረ። ነገር ግን እግዚአብሔር ሊሰጠው የሚፈልገው ግን ሌላ ነበር። ስለዚህ አብርሃም የፈለገውን ያገኘው እንጂ እግዚአብሔር ሊሰጠው የፈለገውን አልተቀበለም ነበር። ስለዚህ ጸሎታችን እኛ የጠየቅነውን የለመነውና የፈለግነውን የምናገኝበት ከመሆን ባሻገር እግዚአብሔር ሊሰጠን የሚፈልገውን የምንቀበልበት መሆን አለበት። እግዚአብሔር ሊሰጠን የሚፈልገውን የምንቀበልበት መሆን አለበት። ስለዚህ የለመነውን መቀበላችን፣ የጠየቅነውን መቀበላችን፣ የፈለግነውን መቀበላችን የጸሎታችን መጨረሻ መሆን የለበትም።
ስለዚህ እነ አብርሃም የፈለጉትን ካገኙ በኋላ እግዚአብሔር ሊሰጣቸው የፈለገው ግን ያ አይደለም። ስለዚህ እግዚአብሔር ዘፍጥረት 17 ላይ፣ ያ ማለት አብርሃም እንግዲህ የለመንኩትን አገኘው፣ የጸለይኩትን አገኘው ካለ እስማኤል ከተወለደ ከ13 ዓመት በኋላ እግዚአብሔር ዘፍጥረት 17 ላይ ለአብርሃም መጣና ምን አለው? አብርሃም ሆይ፣ እኔ ኤልሻዳይ ነኝና በፊቴ ተመላለስ አለ። በፊቴ ተመላለስ። ይህ ቃል አንድ ነገር ያሳየናል። ከ13 ዓመት በኋላ በነዛ ጊዜያት ሁሉ ምንም የመጣ ነገር አልነበረም። ምንም የመጣ የእግዚአብሔር ቃል አልነበረም ወደ አብርሃም። ነገር ግን ያን ያህል ዓመት ቆይቶ ወደ አብርሃም መጣና በፊቴ ተመላለስ ሲለው ነው የምንመለከተው ማለት ነው። በፊቴ ተመላለስ። ምክንያቱም አብርሃም በእግዚአብሔር ፊት ተመላልሷል። ብዙ እናያለን ማለት ነው። ብዙ እናያለን ከዛ በፊት። ነገር ግን አብርሃም የፈለገውን ካገኘ በኋላ፣ የጠየቀውን ካገኘ በኋላ፣ የጸለየበትን ያገኘ ከመሰለው በኋላ በእግዚአብሔር ፊት መመላለስ አቁሞ ነበር አብርሃም። ስለዚህ እግዚአብሔር ሲገለጥለት ምን አለው? አብርሃም ሆይ በፊቴ ተመላለስ። አብርሃም የፈለገውን ያገኘ ስለመሰለው በእግዚአብሔር ፊት መመላለስን አቁሞ ነበረ። እግዚአብሔር አብርሃምን በፊቱ አጥቶት ነበር ለብዙ ጊዜ ማለት ነው። ስለዚህ እግዚአብሔር ከመጣ በኋላ በፊቴ ተመላለስ፣ አንተ የፈለግከውን ያገኘኸው፣ የጠየቅከውን ያገኘኸው እንጂ እኔ ልሰጥህ የምፈልገውን ነገር ገና አልተቀበልክም። ስለዚህ በፊቴ የምትመላለሰው የፈለግከውን ነገር ለመቀበል፣ የምትለምነውን ነገር ለመቀበል ብቻ አይደለም። በፊቴ መመላለስ የሚገባ እኔ የምሰጥህንም ነገር፣ እኔ የምፈልገውንም ነገር ለመቀበል ነው። ስለዚህ እኔ የምፈልገውን ነገር ለመቀበል በፊቴ ተመላለስ። ከዚህ በፊት አንተ የምትፈልገውን ለማግኘት በፊቴ ተመላልሰሃል። አንተ የለመንከውን ለማግኘት በፊቴ ተመላልሰሃል። አሁን ግን በፊቴ ተመላለስ። እኔ ኤልሻዳይ ነኝ። እኔ ልሰጥህ የምፈልገው ነገር አለ። አንተ ከጠየቅከው የሚበልጥ ነው። አንተ ከለመንከው የሚበልጥ ነው። አንተ ተስፋ ካደረግከው ነገር የሚበልጥ ነው። ስለዚህ በፊቴ ተመላለስ ብሎ ይነግረዋል አብርሃም ማለት ነው እግዚአብሔር። እና ሉቃስ 11 ላይም ቀደም ብለን ባየነው ክፍል ይህንን ነው የሚያሳየን። በእውነት ጥያቄ አለን፣ እንጠይቃለን ማለት ነው። የምንጠይቀው ጥያቄ እግዚአብሔር እንዲሰጠን ነው። እንዲሰጠን እንጠይቃለን። እንጀራ ስጠን ብለን እንጠይቃለን። አሳ ስጠን ብለን እንጠይቃለን። እንቁላል ስጠን ብለን እንጠይቃለን። ነገር ግን በሰማይ ያለው አባታችሁ ብሎ ነው የሚናገረው ኢየሱስ እግዚአብሔርን ሲያሳየን ማለት ነው። እንዴት አብልጦ ነው የሚለው። ስለዚህ ይሄ በሰማይ ያለው አባታችን ሊሰጠን የሚፈልገው ነገርና እኛ የምንጠይቀው ነገር አይጣጣምም። ኢየሱስ ሊያሳይ የፈለገው ስለ ጸሎት በተናገረ ነገር ውስጥ ያ ነው ጌታ የተናገረ። እኛ የምንጠይቀው ነገርና የሰማዩ አባታችን ሊሰጠን የሚፈልገው ነገር የማይመጣጠን ነው። ስለዚህ በምትጠይቁትና በምታገኙት ነገር እንዳትረኩ፣ ነገር ግን የሰማይ አባታችሁ ሊሰጣችሁ የሚፈልገውን ነገር ደግሞ የምትቀበሉበት መንገድ የሚሆን ጸሎት ብሎ ነው የሚናገረው። እና በሰማይ ያለው አባታችሁ ብሎ የሚሰጠንን ነገር ሲናገር ምን ይሰጣችኋል ብሎ ነው የተናገረው? እንዴት አብልጦ መንፈስ ቅዱስን አይሰጣችሁ ነው የሚለው። እንዴት አብልጦ! መንፈስ ቅዱስ ከእንጀራ ይበልጣል። መንፈስ ቅዱስ ከእንቁላል ይበልጣል። መንፈስ ቅዱስ ከአሳ ይበልጣል። ይሄ እጅግ ከፍ ያለ የእግዚአብሔር ስጦታ ነው። እጅግ ከፍ ያለ በጸሎታችን ውስጥ እግዚአብሔር እንድንለማመደው የሚፈልገው፣ በሰማይ ያለው አባታችን እንድንለማመድ የሚፈልገው መንፈስ ቅዱስን ነው። እንዴት አብልጦ መንፈስ ቅዱስን መንፈሱን አይሰጣችሁም ብሎ ነው የሚናገረው። እግዚአብሔር ለምንድን ነው መንፈስ ቅዱስን የሚሰጠን? መንፈስ ቅዱስን መስጠት ለምንድን ነው ያስፈለገው? ምናልባት ይህንን በምንናገርበት ጊዜ መንፈስ ቅዱስ በእኔ ውስጥ አለ ልንል እንችላለን ማለት ነው። እውነት ነው፣ መንፈስ ቅዱስ በእኛ ውስጥ አለ። ግን መንፈስ ቅዱስ ሁል ጊዜ ነው የሚሰጠን። ሊሰጠን የሚፈልገው መንፈስ ቅዱስ የሚያልቅ አይደለም። እንደ ወንዝ ጅረት ነው፣ ወደኛ የሚፈስ ነው፣ የማያቆም ነው። ውሃ ጠጥታችሁ በቃኝ እንደማትሉ፣ ውሃ ስትጠጡ ውሃ በእናንተ ውስጥ ይገባል። ነገር ግን ውሃ የሚባለውን ነገር ሁሉ አይደለም የጠጣችሁት። ቆይቶ ደግሞ ይጠማችኋል። ቆይቶ ደግሞ ትጠጣላችሁ። የጠማችሁን ያክል ያ ውሃ available ነው፣ ከእናንተ ውጭ አለ፣ ወደ ውስጣችሁ ሊገባ ይችላል። ስለዚህ መንፈስ ቅዱስን አብልጦ እንዴት አይሰጣችሁም ሲል ቅዱሳን ሆነን በውስጣችን ይኖራል። ነገር ግን አብልጦ ደግሞ ይሰጠናል።
አብልጦ ደግሞ በውስጣችን ሊገባ ይፈልጋል። እና ለምንድን ነው የሚሰጠን? ለምንድን ነው በሰማዩ ያለው አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም ብሎ በሚናገርበት ጊዜ ለምንድን ነው መንፈስ ቅዱስን መስጠት የፈለገው ብለን ብንል ዮሐንስ 16 ላይ ጌታ ኢየሱስ የተናገረው ነገር ለዚህ መልስ ይሆነናል። ጌታ ኢየሱስ በዮሐንስ 16 ቁጥር 13 እስከ 15 ላይ እንደዚህ ብሎ ነው የተናገረው። ግን እሱ የእውነት መንፈስ በመጣ ጊዜ እሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ ብሎ ነው የሚናገረው ማለት ነው። ስለዚህ ኢየሱስን መንፈስ ቅዱስ ያከብረዋል። ይህንን ብዙ ጊዜ ሰምተናል ብዬ አስባለሁ። ኢየሱስን መንፈስ ቅዱስ ያከብረዋል። መንፈስ ቅዱስ የመጣው ኢየሱስን ለማክበር ነው። እግዚአብሔር ይመስገን። ነገር ግን እንዴት ነው የሚያከብረው ብለን ደግሞ መነጋገር አለብን። እንዴት ነው የሚያከብረው ኢየሱስን? ኢየሱስን መንፈስ ቅዱስ ያከብረዋል ብቻ ሳይሆን ኢየሱስን ሊያከብረው የሚችለው መንፈስ ቅዱስ ብቻ ነው። ኢየሱስን ሊያከብረው የሚችለው መንፈስ ቅዱስ ብቻ ነው። ሰውማ አላወቀውም። ኢየሱስ በመጣ ጊዜ እንደ አመፀኛ ገደለው። እንደ አመፀኛ ነው የተቆጠረው። እንደ አመፀኛ ነው ሰው ያስተናገደው ጌታ ኢየሱስን። ጌታ ኢየሱስን ሊያከብር የሚችል መንፈስ ቅዱስ ነው። መንፈስ ቅዱስ ብቻ ነው ጌታ ኢየሱስን ሊያከብር የሚችለው። ምክንያቱም እዚህ ጋር ምንድን ነው የሚለን? እሱ የእውነት መንፈስ በመጣ ጊዜ ያከብረኛል ነው የሚለው። ለእኔ ካለኝ ወስዶ ይነግራችኋል ነው የሚለው። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ። ስለዚህ ኢየሱስን እንዴት ነው የሚያከብረው? በመናገር ነው የሚያከብረው። ስለ ኢየሱስ በመናገር ያከብረዋል። ሲናገር ለአብ ያለ ሁሉ ለእኔ ነው ብሎ ነው የተናገረው። እዚህ ቦታ ላይ በደንብ ነገሩን ግልጽ ለማድረግ ልንመለከት የሚገባው ነገር ኢየሱስ ለምንድን ነው የመጣው የዛሬ 2000 ዓመት ብለን ስንል ወልድ የመጣው አብን ሊተርክ ነው። ምክንያቱም መጽሐፍ ቅዱስ ዮሐንስ 1:18 ላይ በሚናገርበት ጊዜ እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለው አንድያ ልጁ ተረከው ነው የሚለን። ስለዚህ እግዚአብሔርን ሊቀርበውም ሊያየውም የሚችል ማንም የለም። ነገር ግን በአባቱ እቅፍ ያለው አንድያ ልጁ ነው የተረከው። ሰዎች በሃይማኖት በኩል እንኳን አይሁዳውያን እንኳን ያላቸው ስለ እግዚአብሔር ያላቸው ግንዛቤና አመለካከት ትክክል አልነበረም። ምክንያቱም በሩቅ ነበረ ስለ እግዚአብሔር የሰሙት። ነገር ግን በአባቱ እቅፍ ያለው አንድ ልጁ ጌታ ኢየሱስ ነው አባቱን የተረከው። ስለዚህ ዮሐንስ 17:4 ላይ በሚናገርበት ጊዜ ጌታ ኢየሱስ ምንድነው ያደረግከው በምድር ላይ ምንድነው የፈጸምከው ስራ ቢባል እንደዚህ ብሎ ነው የተናገረው። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩህ ነው ያለው። ስለዚህ ኢየሱስ ክርስቶስ የመጣው አባቱን ሊገልጥ ነው። ራሱን ሊገልጥ አይደለም፣ አባቱን ሊገልጥ ነው የመጣው። አባቱን ለሰው ልጆች ሊያሳያቸው ነው። አብ ምን አይነት እንደሆነ፣ ምን አይነት አፍቃሪ እንደሆነ፣ ምን አይነት ወዳጅ እንደሆነ፣ ምን አይነት ነፃ አውጪ እንደሆነ፣ ምን አይነት ፈዋሽ እንደሆነ፣ ምን አይነት መጋቢ እንደሆነ፣ ምን አይነት አስተማሪ እንደሆነ፣ ምን አይነት ቸር እንደሆነ፣ እጁ የተዘረጋ እንደሆነ፣ ረዳት እንደሆነ፣ ይቅር ባይ እንደሆነ ይህንን ሊገልጥ ነው የመጣው ኢየሱስ። ስለዚህ ኢየሱስ በመጣበት ጊዜ የተገለጠው የአብ ማንነት ነው። አብን ሰዎች አልተረዱትም፣ አላወቁትም። እግዚአብሔርን እንደ ፈራጅ እንደሚባላ እሳት ብቻ ነው ያዩት ሰዎች ለብዙ ዘመናት። ነገር ግን ኢየሱስ በመጣበት ጊዜ ይህንን አባት እግዚአብሔርን እንደ አባት ገለጠው። እግዚአብሔርን እንደ አባት አሳየው። በብሉይ ኪዳን የነበሩ ሰዎች እግዚአብሔርን እንደ አባት አያውቁትም። እግዚአብሔርን እንደ አምላክ ተረድተውታል፣ ሰምተውታል። እንደ አባት ግን አያውቁትም። ስለዚህ ጌታ ኢየሱስ በሚመጣበት ጊዜ በአባቱ እቅፍ ያለው አንድያ ልጁ ተረከው ነው የሚለው፣ ገለጠው ነው የሚለው። እግዚአብሔርን ሊገልጠው የሚችለው፣ እግዚአብሔርን ሊተርከው የሚችለው፣ ያንን የእግዚአብሔርን ማንነት ሊያሳይ የሚችል ጌታ ኢየሱስ ብቻ ነበር፣ ወልድ ብቻ ነበር። ስለዚህ እግዚአብሔር በኢየሱስ ሲተረክ አባት እንደሆነ ታየ። ስለዚህ ይህንን የሰሙ ይህንን ያዩ ደቀ መዛሙርት ምን ብለው ተናገሩ? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለ ፍቅሩን እንደሰጠን እዩ። ምክንያቱም ኢየሱስ ባደረገው ነገር፣ በኖረው ኑሮ፣ በሞተው ሞት ያሳየው ነገር አብ ያለውን ፍቅር ነው። እግዚአብሔር አባት መሆኑን፣ ልጆችን የሚፈልግ መሆኑን ነው ያሳየው። ስለዚህ አብን ተረከው ኢየሱስ፣ አብን አሳየው፣ አብን ገለጠው ኢየሱስ። ኢየሱስ ብቻ ነበረ አብን ሊገልጥ የሚችለው። በብሉይ ኪዳን ብዙ መላእክት መጥተዋል።
በብሉይ ኪዳን ብዙ ነቢያት ተነስተዋል፣ ብዙ ካህናት ነበሩ፣ ብዙ ነገስታት ነበሩ። እነዚህ ሁሉ የእግዚአብሔርን አባትነት የገለጡ አልነበሩም። የእግዚአብሔርን እውነተኛ ማንነት የተረኩና ያሳዩ አልነበሩም። ሊያሳዩና ሊተርኩም አይችሉም። በአባቱ እቅፍ ያለው አንድያ ልጁ እሱ ነው አባቱን የተረከው፣ አባቱን ያሳየው። ይህን ነው የሚመስለው። አብ ወዳጅ ነው፣ አቃፊ ነው ብሎ የተናገረው፣ ፍቅር ነው፣ ቸር ነው፣ ይቅር ባይ ነው፣ ፈዋሽ ነው ብሎ የተናገረና አባቱን ያሳየው ኢየሱስ ነው። ስለዚህ በአባቱ እቅፍ ያለው አንድያ ልጁ ተረከው፣ እግዚአብሔርን ተረከ። ስለዚህ ከዛ በኋላ ኢየሱስ ገና ሳይሞት እንኳ ምን ብሎ ተናገረ? በምድር ላይ የሰጠኸኝን ስራ፣ በምድር ላይ የተሰጠው ስራ ምን ነበር? አብን መተረክ ነበር፣ አብን መግለጥ ነበር፣ አብን ማሳየት ነበር። ይህንን አሳይቻለሁ፣ ይህንን ገልጫለሁ አለ ኢየሱስ። የመጣሁት አንተን ለመግለጥ ነው፣ አንተን ለማሳየት ነው፣ አንተን ለመተረክ ነው። እንደ ፍቅር ገልጬሃለሁ፣ እንደ ቸር ገልጬሃለሁ፣ እንደ ረድኤት ገልጬሃለሁ፣ እንደ ፈዋሽ ገልጬሃለሁ፣ እንደ አባት ገልጬሃለሁ። በምድር ላይ የሰጠኸኝን ስራ ፈጽሜ አከበርኩህ አለ። ሃሌሉያ። አሁን ደግሞ ኢየሱስ ምን አለ? ሚመጣ አለ አለ። ስለ መንፈስ ቅዱስ ሲናገር እሱ እኔን ያከብረኛል አለ። ወልድ አብን እንደተረከና እንደገለጠ ልክ እንደዛው ደግሞ ወልድን ሊተርከውና ሊገልጠው የሚችለው መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ሰው ወልድን ይሰቅለዋል እንጂ አያከብረውም። ያለ መንፈስ ቅዱስ ሰው ወልድን አያከብረውም፣ ያንገላተዋል እንጂ፣ ይነቅፈዋል እንጂ፣ ያሳድደዋል እንጂ። Helpless ነን። ያለ መንፈስ ቅዱስ ወልድን ጌታ ኢየሱስን ልናውቀው አንችልም። መንፈስ ቅዱስ የተሰጠበት ምክንያት ኢየሱስ አባቱን እንደገለጠ፣ እንዳሳየ፣ እንደተረከ እንደዚሁ ደግሞ በእኛ ውስጥ ሆኖ ወልድን ጌታ ኢየሱስን ሊተርክልንና ሊያሳየን ነው። ጌታ ይመስገን። ስለዚህ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም የተባለበት ምክንያት የሚያስፈልገው በጸሎት ልምምዳችን ውስጥ መንፈስ ቅዱስ የሚሰጠን ጌታን ለማክበር ነው። ሃሌሉያ። ኢየሱስን የበለጠ ለእኛ ለማሳየትና ለመተረክ ነው። ለመተረክ ነው። ጌታን ለማክበር ነው በምንልበት ጊዜ ኢየሱስን helpless ነን። በራሳችን ለማወቅ በራሳችን እሱን ለመለማመድ አቅም የለንም። ይህንን የሚያሳየንን ክፍል እስቲ ሄደን አንዳንድ ነገሮችን እናነባለን። ወደ ማቴዎስ ወንጌል ምዕራፍ 17 ላይ ሄደን እናነባለን። ማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። እና ይሄ በተራራ ላይ የተፈጸመው ነገር በሶስቱ ወንጌላት ላይ አለ። በማርቆስ ወንጌል አለ። አሁን በማቴዎስ ወንጌል አንብቤዋለሁ። ከእንደገና ደግሞ በሉቃስ ወንጌልም አለ። እና በሶስቱም ቦታ ላይ የተጠቀሰው ነገር መጠነኛ የሆነ የገለጻ ልዩነት አለው ማለት ነው። ስለዚህ ሉቃስ ላይ ሄደን ደግሞ ይህንኑ ታሪክ እናነበዋለን። ሉቃስ ምዕራፍ 9 ላይ ቁጥር 28 አካባቢ ነው ያለው። ይሄው ታሪክ ነው ያለው። ግን ሉቃስ የገለጠበትና ማቴዎስ የገለጠበት እንዲሁም ማርቆስ የገለጠበት አገላለጽ የተለያየ ነው። ማቴዎስ ላይ የማናገኘውን ሉቃስ ላይ እናገኛለን። እንዲሁም ሉቃስና ማቴዎስ ላይ የማናገኘው ማርቆስ ላይ እናገኛለን። በተለይ ለተነሳንበት ሐሳብ ግን ማቴዎስና ሉቃስ ላይ ያሉት ሁለቱን እንመለከታለን ማለት ነው። እና ሉቃስ ላይ ምን ብሎ ይናገራል? ቁጥር 28 ላይ ከዚህ ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። ማቴዎስ ደግሞ ወደ ረጅም ተራራ ወጣ ይላል። ግን የሚለው ምንድነው? ሉቃስ ጴጥሮስን፣ ዮሐንስን፣ ያዕቆብን ይዞ ሊጸልይ ወደ ተራራ ወጣ። ስለዚህ በዚህ ተራራ ላይ የምናየው ነገር የጸሎት ልምምድ ምን እንደሚመስል ወይም ምን መምሰል እንዳለበት የሚያሳይ ነው።
የጸሎት ልምምዳችን ምንድን ነው መምሰል ያለበት? ይሄ ረጅም ተራራ ያሳየናል ማለት ነው። በመጀመሪያ ደረጃ ረጅም ተራራ የሚለው ነገር ራሱ ጸሎት ራሱ ተራራ ነው። ረጅሙ ተራራ በምድር ላይ ያለው መልክዓ ምድር መንፈሳዊ ነገሮችን ያሳየናል። ለምሳሌ ሸለቆ ስንል ሽንፈትን ወይም ደግሞ ዝቅ ያለን ነገር ነው የሚያሳየን። ዋሻ ስንል የሆነ መደበቂያን ነው የሚያሳየን። ባህር ስንል የጠላት እንቅስቃሴ ያለበትን ነገር፣ ምድረ በዳ ስንል ባዶ የሆነን ነገር ነው የሚያሳየን። እነዚህ የምድር መልክዓ ምድሮች ናቸው፣ ግን መንፈሳዊውን ነገር ያሳዩናልና ይህንን በመጽሐፍ ቅዱስ ውስጥ ብዙ ቦታ ነው የምናየው። Even የአየር ሁኔታዎችን ሞቃታማ ነው ሲል፣ ነፋሻማ ነው ሲል፣ ማዕበል ነው ሲል፣ ሐሩር ነው ሲል፣ ዝናብ ነው ሲል፣ እነዚህ ሁሉ የሚያሳዩን ነገሮች አሉ፣ የሚያሳዩን ነገሮች አሉና እዚህ ጋም የሚናገረው ኢየሱስ እነዚህን ይዞ ወደ ረጅም ተራራ ወጣ ነው የሚለው። ወደ ረጅም ተራራ ወጣ። ስለዚህ ጸሎት ወደ ላቀ ልምምድ የምንወጣበት መንገድ ነው። ጸሎት ወደ ላቀ ልምምድ፣ በላቀ ሁኔታ ጌታ ልንለማመድ ወደምንችልበት ከፍታ የምንወጣበት ልምምድ ነው ጸሎት። ምክንያቱም እነዚህ ሰዎች ጌታ ኢየሱስን ያውቁታል። የት ነው የሚያውቁት ስንል ታች ነው የሚያውቁት። በስጋ ተገልጦ ነው የተገናኛቸው፣ ተዋርዶ ነው የተገናኛቸው። የዘላለም ቃል የነበረው እሱ በስጋ ተገለጠ፣ ተዋርዶ ተገለጠ፣ በሰው ልጆች መካከል ተገለጠ። ስለዚህ የእሱንም ማንነት በማንነቱ ልክ የሚያዩት አልነበረም። አሁን ግን በዚህ ቦታ ላይ ይዟቸው ወደ ረጅም ተራራ ወጣ ነው የሚለን ማለት ነው። እና ወደ ረጅም ተራራ ይዟቸው ሲወጣ ሶስቱን ነው ወደ ረጅም ተራራ ይዟቸው የወጣው። ወደ ረጅም ተራራ የወጡበት ምክንያት አለ። ነገር ግን ወደ ረጅም ተራራ ሲወጡ ሶስቱን ብቻ ለይቶ ነው የወጣው። እና ምናልባት ልንጠይቅ የሚገባው ነገር 12 አይደሉ እንዴ? ሶስቱን ብቻ ነው ለምንድን ነው ይዞ የወጣው? 70 አይደሉ እንዴ? ደቀ መዛሙርቱ ውስጥ ከ12ም ይሰፋሉ። 12ቱ ሐዋርያት ናቸው። ነገር ግን 70ውም አሉ። ነገር ግን ይዞ የወጣው ሶስቱን ነው። ለምንድን ነው? እነዚህ ሶስቱ ጌታን በቅርበት የሚከተሉ ነበሩ። በቅርበት የሚከተሉትን ነው ይዞ የወጣው ጌታ ኢየሱስ። 12ቱም አሉ፣ 70ውም አሉ። ነገር ግን እነዚህ ስለ 70ው በሚናገርበት ጊዜ እናስታውሳለን። እንዲሰብኩ ስልጣን ከሰጣቸው በኋላ አጋንንትን አውጥተው ደስ ብሏቸው ነው የመጡት ማለት ነው። እና ጌታን ከመጡ በኋላ ምንድን ነው ያሉት? አጋንንት እንኳን ሳይቀሩ በስምህ ተገዙልን ብለው ነው የነገሩት ማለት ነው። እና ጌታ ኢየሱስ ምን አላቸው? አጋንንት በስሜ ስለተገዙላችሁ ደስ አይበላችሁ ብሎ ነው የተናገረው ማለት ነው። ምክንያቱም ያ በጣም ከፍ ያለ ልምምድ አይደለም፣ ከፍ ያለ ልምምድ አይደለም 70ው ያላቸው ልምምድ። እነዚህን ሶስቱን ግን ከፍ ወዳለ ነገር ይዟቸው ወጣ። በቅርብ የሚከተሉት ናቸው። ብዙ ቦታ ላይ ጌታ ኢየሱስ እነዚህን ሶስቱን ይዞ ሲሄድ እንመለከታለን። ሌሎች የማይሄዱበት ቦታ ላይ ይዟቸው ሲሄድ እንመለከታለን። እሱን ለመከተል የነበራቸው ልብ ከፍ ያለ ነው። ይሄንን በጴጥሮስ እናየዋለን። ጴጥሮስ በምድርና በመሬት ብቻ ሳይሆን በባህር ላይ እንኳን ጌታን ለመከተል በቃ ፈቃደኛ የሆነ ሰው ነበር። ኢየሱስን ባህር ላይ ሲያየው እንዴ አንተ እዛ ባህር ላይ ሆነህ እኔ ምን አደርጋለሁ እዚህ ታንኳ ውስጥ ነው ያለው። እንድመጣ አዘዘኝ ነው ያለው። ባህር ላይ እንኳን ቢሆን ጌታን በቅርበት ለመከተል የሚፈልግ ሰው ነው የነበረው ማለት ነው። እና እኛም ጌታን ለመከተል በቅርበት ለመከተል፣ በሩቅ ሳይሆን በቅርበት ለመከተል የምንፈልግ ሰዎች መሆን አለብን፣ እንደ ሶስቱ ማለት ነው። እና እነዚህን ሶስቱን ይዟቸው ኢየሱስ ሲወጣ ማቴዎስ 17 ቁጥር 2 ላይ ምንድን ነው የሚለው? በፊታቸውም ተለወጠ ብሎ ነው የሚናገረን። የተለወጠው ጌታ ኢየሱስ ራሱ ነው። ፊቱ እንደ ፀሐይ በራ ይላል፣ ልብሱም እንደ ብርሃን ነጭ ሆነ ብሎ ይናገራል። ይሄ የሚያውቁት ነው። ጌታ ኢየሱስን አይተውታል። ከዚህ በፊት የሚያውቁት ይከተሉት የነበር ደቀ መዛሙርቱ ናቸው እነዚህ ሰዎች። ነገር ግን በፊታቸው ተለወጠ ብሎ ይነግረናል ማለት ነው። ስለዚህ ጸሎት የሚያመጣን ወዴት ነው? ጌታን በበለጠ በክብር ወደምናይበት ስፍራ ነው። እንዴት ነው ጌታን በበለጠ በክብር ወደምናይበት ስፍራ የሚያመጣን? መንፈስ ቅዱስ በዛ ስለሚሰጥ ማለት ነው። ምክንያቱም በሰማይ ያለው አባታችሁ ምንድን ነው የሚፈልገው ነገር? ወደ ጸሎት በምትመጡበት ጊዜ የሚፈልገው ነገር እንጀራ ሊሰጣችሁ ይችላል፣ አሳ ሊሰጣችሁ ይችላል፣ እንቁላል ሊሰጣችሁ ይችላል። ይሄ የእናንተ ጥያቄ ነው። ነገር ግን የሱ ሊሰጣችሁ የሚፈልገው ነገር ግን ከእናንተ ጥያቄ ይበልጣል። ሊሰጣችሁ የሚፈልገው ነገር ምንድን ነው? መንፈስ ቅዱስን ነው የሚሰጣችሁ ነው። መንፈስ ቅዱስ በሚሰጠን ጊዜ ደግሞ ምንድን ነው የሚሆነው? የጌታ ፊት ይለወጣል ማለት ነው። ያ የምናውቀው ጌታ ይከብርብናል። የምናውቀው ጌታ ይከብርብናል። እና እነዚህ ሰዎች የኢየሱስ ፊት ተለወጠባቸው። የኢየሱስ ፊት ተለወጠባቸው በእውነት። ለዚህ ነው ያለ መንፈስ ቅዱስ መሰጠት፣ ያለ መንፈስ ቅዱስ እኛ hopeless ነን ጌታን ለማየት። እዚህ ጋር በክብር አዩት ጌታ ኢየሱስን በሚያውቁት መልኩ ሳይሆን ለካ በእንዲህ አይነት ማንነት ነው እሱ ያለው። በክብር ተመለከቱት፣ በክብር አዩት። ለዚህ ነው hopeless ነን ጌታን በማንነቱ ለማየት፣ እኛ ጌታን ለማክበር hopeless ነን። በክብሩ ጌታን እንድናይ ሊያደርገን የሚችለው መንፈስ ቅዱስ ነው። ጌታ አባታችን የሚሰጠን መንፈስ ነው። እሱን በሙሉ ክብሩና በማንነቱ እንድናየው የሚያደርገን። ምክንያቱም መንፈስ ቅዱስ በሚመጣበት ጊዜ ከኛ ላይ የሚያነሳው መጋረጃ አለ። በእርግጥ እነዚህ ሰዎች ኢየሱስ በስጋ በነበረበት ጊዜ ነው ይሄንን የተለማመዱት። ዛሬ እኛ በእንደዚህ አይነት በስጋ አይደለም የምንለማመደው። ግን ቆሮንቶስ 3 ላይ፣ ሁለተኛ ቆሮንቶስ 3 ላይ መጽሐፍ ቅዱስ ሲናገር ቁጥር 18 ላይ ምን ይላል? ጌታ ግን መንፈስ ነው ብሎ ይናገራል። እና እኛ ሁላችን በመጋረጃ በማይከደን ፊት የጌታን መልክ እንደ መስታወት እያብለጨለጨን መንፈስ በሚሆን ጌታ እንደሚደረግ ከክብር ወደ ክብር እንለወጣለን ብሎ የጌታን ክብር ስለመለማመድ፣ ጌታን በክብሩ ስለመለማመድ ይናገራል። ጌታን በክብሩ የምንለማመድበት መንገድ መንፈስ ቅዱስ ነው። መንፈስ ቅዱስ ወደኛ በሚሰጠን ጊዜ ጌታን በክብሩ መለማመድ እንችላለን። ጌታን እነዚህ ሰዎች ያውቁታል፣ ተለማምደውታል። ነገር ግን የሚያውቁትና የተለማመዱት በክብሩ አይደለም። በዚህ አይነት ክብር አይደለም። በዚህ አይነት መልክ ፊቱን አይተውት አያውቁም። ፊቱን ተለማምደውት አያውቁም። ነገር ግን አሁን ወደዛ ተራራ በሚወጡበት ጊዜ የሚያውቁት ፊት ተለወጠ። የሚያውቁት ጌታ ተለወጠ። አሁን ከበረባቸው፣ አሁን ጨመረባቸው። በእውነት ጌታ ወደዚህ ተራራ እኛንም ይዞ ይውጣ። የጸሎት ሕይወታችን የዚህ ተራራ አይነት ልምምድ ይሆንልን። በመንፈስ ቅዱስ መሰጠት ለእኛም ጌታ ይለወጥብን፣ ከምናቀው በላይ ይክበርብን፣ ከምናቀው ከተለማመድነው በላይ ከፍ ይበልብን፣ ይጨምርብን፣ ያላወቅነው ያክል ፊቱ ያብራብን፣ ፊቱ ይድመቅብን፣ ማንነቱ በውስጣችን በሕይወታችን ይድመቅ፣ ይጨምር፣ እስከማናቀው ድረስ ይለወጥብን ጌታ። ይህን ክብር ሊያሳየን የሚችለው ግን መንፈስ ቅዱስ ነው። ከመንፈስ ቅዱስ ውጭ ወደዚህ አይነት ልምምድ መምጣት አይቻልም። ዛሬ ጌታን በስጋ አናገኘውም። ዛሬም በስጋ የምንወጣበት ተራራ የለም። ነገር ግን መንፈስ ቅዱስ ለእኛ መሰጠቱ፣ በጸሎት ሕይወታችን ውስጥ መንፈስ ቅዱስን መለማመዳችን ወደዚህ አይነት መንፈሳዊ ተራራ መውጣታችን ነው። ወደዚህ አይነት መንፈሳዊ ተራራ ስንወጣ ለካ ጌታ ኢየሱስ የሚያምር ነው፣ ፊቱ የሚያበራ ነው፣ ድንቅ ነው። ጌታ የሚፈለግ ነው፣ የሚፈለግ ነው፣ ምን ልንጠማው የሚገባ ነው። እግዚአብሔር ይመስገን። ይህንን አዩ በዚህ ተራራ ላይ። በዚህ ተራራ ላይ ብቻ ግን አይደለም። ዮሐንስ በፍጥሞ ደሴት በነበረበት ጊዜ፣ ፍጥሞ ደሴት ታስሮ በነበረበት ጊዜ በጌታ ቀን በመንፈስ ነበርኩ ብሎ ዮሐንስ ይናገራል ማለት ነው። እና እዛ ቦታ ላይ እሱም በተለየ ሁኔታ ጌታ ኢየሱስን ማየት ችሏል። በተለየ ክብር፣ በተለየ ማንነት ጌታ ኢየሱስን ማየት ችሏል። የቻለበት ምክንያት ምንድን ነው? በጌታ ቀን፣ የጌታ ቀን ብሎ መጽሐፍ ቅዱስ ሲናገር ሁለት ነገሮችን ልናይ እንችላለን። አንደኛው የጌታ ቀን የፍርድ ቀን እንደሆነ ይናገራል ማለት ነው። በመጀመሪያው ክፍለ ዘመን የነበሩ ክርስቲያኖች ግን ጌታ የተነሳበትን ቀን እሁድን የሚሰበሰቡበት ቀን ነው፣ የጌታ ቀን ብለው ይጠሩታል ማለት ነው። እና የጌታ ቀን እሁድ የጌታ ቀን ተብሎ ይጠራል በመጀመሪያዎቹ ክርስቲያኖች በሐዋርያት ስራ ላይ። እና በጌታ ቀን ይላል ዮሐንስ፣ በጌታ ቀን እንግዲህ የሚሰበሰቡበት፣ የሚዘምሩበት ነው፣ የሚነቃቁበት ነው። እግዚአብሔር ይመስገን፣ የሚጸልዩበት ነው። ያንን በደንብ ይነግረናል መጽሐፍ ቅዱስ የሚሰበሰቡበት ቀን ያ እንደሆነ። ዮሐንስ ግን በዚህ ቦታ ላይ ያለው በእስር ቤት ነው፣ በፍጥሞ ደሴት ነው ያለው። እና በፍጥሞ ደሴት የጌታ ቀን ቢሆንም እሁድ ቢሆንም ይሄ ሰው ከማንም ጋር መሰብሰብ አይችልም፣ በእስር ቤት ነው ያለው። ነገር ግን ብቻውን ቢሆንም በቃ መሰብሰብ አልችልም፣ ከቅዱሳን ጋር ተገናኝቼ መዘመር አልችልም፣ ከቅዱሳን ጋር ተገናኝቼ መጸለይ አልችልም አለ። ነገር ግን በዛ በጌታ ቀን በመንፈስ ሆነ። ሃሌሉያ! በጌታ ቀን በመንፈስ ነበርኩ አለ። በመንፈስ ነበርኩ አለ። ከቅዱሳን ጋር መሰብሰብ ባይችልም ማለት ነው። ስለዚህ በመንፈስ በሚሆንበት ጊዜ ደግሞ አንድ ነገር አየ ማለት ነው። ጌታን አየ። በሰባቱ የወርቅ መቅረዞች መካከል በልዩ ክብር አየው ጌታን፣ በልዩ ማንነት አየው ጌታን። እና የዛን ተራራ ልምምድ የሚያስታውስ ይመስለኛል ማለት ነው። ምናልባት በጣም በጨመረ ሁኔታ እዛ ተራራ ላይ ካየውም ደግሞ በጣም በላቀ ሁኔታ ዮሐንስ ጌታን አየው እና ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ብሎ ይናገራል ማለት ነው። እና በእውነት የጸሎት ልምምዳችን ወይም የጸሎት ጊዜያችን እንዲህ አይነት ልምምድ ነው ሊሆንልን የሚገባው ማለት ነው። የጸሎት ልምምዳችን እግዚአብሔር አባታችን ሊሰጠን የሚፈልገው መንፈስ በመቀበል ያ መንፈስ ደግሞ በውስጣችን የሚገልጥልን ነገር አለ።
መንፈስ ቅዱስ በውስጣችን መንፈስ ቅዱስ ሲሰጠን የሚገልጠው ነገር፣ አዎ እግዚአብሔር ይመስገን፣ መንፈስ ቅዱስ ሲሰጥ የሚገልጠው ነገር ጌታ ኢየሱስን ነው። በእውነት መንፈስ ቅዱስ ሲሰጥ ሌላ ነገር አይደለም የሚገለጠው፣ ሌላ ሚስጥር አይደለም የሚገለጠው። መንፈስ ቅዱስ በሚሰጥበት ጊዜ፣ መንፈስ ቅዱስ በሚመጣበት ጊዜ የሚያሳየን የሚገልጠው ጌታ ኢየሱስን ነው። ብዙ ጊዜ ምናልባት በአጋንንት መገለጥ መመታት በጣም ተደንቀን ሊሆን ይችላል፣ ወይም ደግሞ በተለያዩ ሚስጥር የሚመስሉ ነገሮች መነገር ማለት ነው። ነገር ግን መንፈስ ቅዱስ በሚመጣበት ጊዜ ሊያሳየን የሚፈልገው ማንንም አይደለም። ሊያሳየን የሚፈልገው ጌታ ኢየሱስን ነው። ምክንያቱም ያለ መንፈስ ቅዱስ ጌታ ኢየሱስን በእውነተኛ ክብሩና ማንነቱ ለማየት helpless ነን፣ helpless ነን። ማንም ሊገልጠው አይችልም። ማንም ሊለማመደው አይችልም። አብን ያለ ኢየሱስ መለማመድ እንደማይቻል ሁሉ ያለ መንፈስ ቅዱስን ደግሞ ኢየሱስን መለማመድ አይቻልም። ለሰዎች እኮ አሁን ወንጌል በምንነግርበት ጊዜ የምንነግራቸው እግዚአብሔርን እንደ አምላክነት ብቻ አይደለም ልታውቁት የሚገባው፣ እግዚአብሔር አባትም ነው። ያለ ኢየሱስ ደግሞ ሊደረስበት አይችልም፣ ወደ እሱ መቅረብ አይቻልም ብለን ነው የምንነግራቸው። መንገዱ ኢየሱስ ነው ብለን ነው የምንነግራቸው። መንገዱ ኢየሱስ ነው ብለን ነው ወንጌል የምንሰብከው። ምክንያቱም ኢየሱስ መንገድ ሆኖ ወደ አብ አቀረበን፣ ወደ አባቱ አቀረበን። ልክ እንደዛው ደግሞ መንፈስ ቅዱስ ደግሞ አሁን የዕለት ተዕለት ልምምዳችን ሆኖ ጌታ ኢየሱስን ሊያለማምደን ይፈልጋል። ወደዚህ ተራራ ሊያወጣን ይፈልጋል። ያለ መንፈስ ቅዱስ ጌታ ኢየሱስን ልንለማመደው አንችልም። ስለዚህ ነው የሰማይ አባታችሁ ሊሰጣችሁ የሚፈልገው ነገር የላቀ ልምምድ አለ። እንጀራ ከመብላት የላቀ ልምምድ፣ አሳ ከመብላት፣ እንቁላል ከመብላት የላቀ ልምምድ አለ። የሚያስፈልጋችሁን ነገር ከማግኘት በጣም የላቀ ልምምድ አለ። ያንን ወደዛ ልምምድ ውስጥ እንድትገቡ ነው የአብ ፍላጎት፣ የአባታችሁ ፍላጎት ያ ነው። እንቁላል ቢሰጣችሁ አትቁሙ እዛ ጋ፣ አሳ ቢሰጣችሁ አትቁሙ እዛ ጋ፣ እንጀራ ቢሰጣችሁ አትቁሙ እዛ ጋ። ያንን እንደ ትልቅ ነገር ወስዳችሁት አትሂዱ፣ በፊቴ ተመላለሱ ነው። አብርሃም እኔ ኤልሻዳይ ነኝ በፊቴ ተመላለስ እንዳለ፣ በፊቱ ስንመላለስ ግን የሚገልጥልን የሚያሳየን ነገር አለ። የሚያሳየንና የሚገልጥልን ነገር ጌታ ኢየሱስ ማን እንደሆነ ነው። ማን እንደሆነ ጌታ ኢየሱስ ያሳየናል። ዮሐንስ በተገለጠለት ጊዜ እንደ ሞተ ሰው ሆኜ በፊቱ፣ እንደ ሞተ ሰው ምንድን ነው የሚያደርገው ዮሐንስ? ለምንድን ነው እንደ ሞተ ሰው የሚዘረረው? 3 ዓመት ተኩል አብሮት አልነበር እንዴ? አብሮት ሲወጣ ሲገባ የነበረ አልነበር እንዴ? ደቀ መዝሙር ነበር። ለዛውም በጣም የቅርብ ማለት ነው። ኢየሱስ ወደሚሄድበት ቦታ ሁሉ ሊሄድ የቻለ ደቀ መዝሙር ነው፣ ከሌሎቹ በተለየ ሁኔታ እንዲያው። ግን ዮሐንስ እዚህ ጋር በሚያየው ጊዜ እንደ ሞተ ሰው ሆንኩ አለ። በቃ እንደ ሞተ ሰው ሆንኩኝ። በእውነት የጌታ ምሕረት ለእኛም ይብዛልን። በዚህ የመንፈስ ቅዱስ መሰጠት የጌታ የኢየሱስ ክርስቶስን ማንነት እያየን ስንመጣ የበለጠ እየተደነቅን፣ የበለጠ ልባችንም ደግሞ እየተገዛ፣ ልባችን በማንነቱ እየሰመጠ ይመጣል። ሃሌሉያ! ጌታ ድንቅ ነው ወገኖች፣ ድንቅ ነው ወገኖች። ጌታ ድንቅ ነው በጣም። እና ፊቱ ተለወጠ ነው የሚለው። ስለዚህ ዛሬ መርቀን ወይም ባርከን ብትሉ የጌታ ፊት ይለወጥባችሁ ብዬ ነው የምባርካችሁ ማለት ነው። በፊታቸውም ተለወጠ። ሃሌሉያ! በፊታቸው ተለወጠ። ጌታ በፊታችን ይለወጥ። እስከ ዛሬ ያየነው ያክል ብቻ አይደለም ጌታ እስከ ዛሬ ያየነው ነው ያልነው ብቻ፣ ያየነውን ፊት ያክል ብቻ አይደለም ያለው። ወደዛ ተራራ ሲወጣ ፊቱ ተለወጠ፣ እንደ ፀሐይ በራ። የጌታ ፊት እንደ ፀሐይ ይብራባችሁ። የጌታ ፊት እንደ ፀሐይ ያብራባችሁ። ያ ብቻ አይደለም፣ ልብሱም እንደ ብርሃን ነጭ ሆነ ይላል። ሌላ ብርሃን እንመለከታለን እዚህ ጋር ማለት ነው። ብርሃን እናያለን። እና ወደዛ ተራራ በሚወጡበት ጊዜ ለእኛ በመንፈስ ቅዱስ መሰጠት የሚሆን ልምምድ ነው ያ ተራራ። መንፈስ ቅዱስ ሲሰጠን በጸሎታችን ውስጥ መንፈስ ቅዱስ ወደኛ more እየተጋባ በሚመጣበት ጊዜ ወደዚህ ተራራ እየወጣን ነው የምንመጣው። ወደዚህ ተራራ፣ ይሄ ተራራ የእኛም ልምምድ እየሆነ ነው የሚመጣው። ጌታን በልዩ ክብሩ በልዩ ማንነቱ እያየነው ነው የምንመጣው በቃሉ ውስጥ ማለት ነው። ይህንን በምናገርበት ጊዜ ጌታን በራእይ አይደለም የምናየው። አሁን ስለዛ አይደለም የምናገረው፣ በህልም አይደለም የምናየው። በተለየ ክብሩ እያልኩኝ በምናገርበት ጊዜ ይሄ physical የሆነ ነገር አይደለም። ጌታ መንፈስ ነው ነው የሚለው። መንፈስ ቅዱስ የሚሰጥበት ምክንያት መንፈሳዊ ነገር ስለሆነ ነው። ወደ ቃሉ በምንመጣበት ጊዜ ጌታን በተለየ ክብር እናየዋለን፣ በተለየ ማንነቱ እናየዋለን። አይተን በማናቀው ማንነቱ በቃ ወደ እሱ በፊቱ እስክንዘረር ድረስ በሚያደርሰን ማንነት፣ በሚያደርሰን ልቀት ጌታን ማየት እንችላለን። እግዚአብሔር ይመስገን። ስለዚህ ፊቱ በራ፣ ልብሱም ደግሞ እንደ ብርሃን ነጭ ሆነ ብሎ በዛ ተራራ ላይ እንደ ፀሐይ የበራ ፊት ብቻ ሳይሆን እንደ ብርሃን ነጭ የሆነ ደግሞ ብርሃንም ደግሞ እንደተለማመዱ እናያለን። እና ብርሃን ሁለት purpose አለው በጥቂቱ ማለት ነው። Negative እና positive የሆነ effect አለው። Negative የሆነው ነገር ምንድን ነው? ብርሃን በሚመጣበት ጊዜ የቆሸሸ ነገር ያሳያል። ጨለማ የሆነ ነገር፣ የተበላሸ ነገር ያሳያል። ብርሃን በሚመጣበት ጊዜ። ብርሃን ሳይመጣ ሁሉ ነገር normal ይመስላል። ብርሃኑ ሲመጣ ግን ያሳያል። የቆሸሸ ነገር ካለ ብርሃን ወደ ቤታችን ሲገባ ያሳያል እና ጨለማን፣ ኃጢአትን ያሳያል፣ ወደ ንስሐ ያመጣናል ብርሃን በሚበራበት ጊዜ። ያ ብቻ አይደለም ግን positive የሆነ effect ም አለው ብርሃን። ብርሃን በሚመጣበት ጊዜ ያሳየናል፣ ይገልጥልናል። የሚያሳየንና የሚገልጥልን ነገር አለ። የጥበብና የመገለጥ መንፈስ እንዲሰጣችሁ እንዳለ ጳውሎስ ማለት ነው። ወደ እግዚአብሔር ቃል በምንመጣበት ጊዜ ቃሉን በውስጣችን እንኳን አስቀምጠን ከሆነ ብርሃኑ በሚመጣበት ጊዜ ያ ብርሃን የሚገልጠው ነገር አለ። ብርሃኑ የሚያሳየን ነገር አለ። ብርሃኑ የበለጠ ያለውን ነገር reality ውን ይጨምራል። በብርሃን አማካኝነት የሌሉ ነገሮች ወደ መኖር አይደለም የሚመጡት። ያሉ ነገሮች ግን መገለጥ ይጀምራሉ። ያሉ ነገሮች ግን መታየት ይጀምራሉ። ያላየናቸው ያሉ ነገሮች መታየት ይጀምራሉ። ብርሃኑ በሚመጣበት ጊዜ እንደዛ ነው የሚሆነው። በእግዚአብሔር ቃል ውስጥ በጣም reality እያገኙልን የሚመጡ ነገሮች አሉ። እና እዚህ ቦታ ላይ ብርሃኑ በሚመጣበት ጊዜ ያዩአቸው፣ ብርሃኑ እንደ ብርሃን ነጭ ሆነ ካለ በኋላ ወዲያው የሚነግረን ምንድን ነው? እነሆ ሙሴና ኤልያስ ከእሱ ጋር ሲነጋገሩ ታዩአቸው እያለ ነው የሚናገረው። ሙሴና ኤልያስ በመጽሐፍ ያሉ ናቸው። ሙሴና ኤልያስ በታሪክ ያሉ ናቸው። ብርሃኑ በሚመጣበት ጊዜ ግን እነሱ ይታያቸው ጀመር፣ ከክርስቶስ ጋር በተያያዘ ሁኔታ ማለት ነው። ልክ እንደዛው እኛም ብርሃኑ በሚያገኘን ጊዜ በብሉይ ኪዳን ላይ ያሉ ይሁን በአዲስ ኪዳን ላይ ያሉ ታሪክ ብቻ የሆኑብን ነገሮች ሕያው መሆን ይጀምራሉ። እነዛ ታሪክ ብቻ ሳይሆን ነገር ግን ከክርስቶስ ጋር ያላቸውን relation፣ ሙሴና ኤልያስ ከክርስቶስ ጋር ሲያወሩ ነው የተመለከቱት። ሲያወሩ ነው የተመለከቱት። In relation to Christ አዩአቸው፣ ዮሐንስንም ኤልያስንም ማለት ነው። እና በዚህ መልኩ ተመለከቷቸው። ይሄ ነበረ ይታይ የነበረው። ምክንያቱም መጽሐፍ ቅዱስ በሚናገርበት ጊዜ ይዘረዝራል። በብሉይ ኪዳን ያሉትን ሰዎች ይዘረዝርና ዕብራውያን 11 ላይ ምን ይላል? እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ይናገራል ማለት ነው። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን። ስለዚህ በዙሪያችን ብዙ ምስክሮች አሉ ብሎ ነው የሚለው ማለት ነው። በዙሪያችን በጣም ብዙ ምስክሮች አሉ። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ ምስክሮች ናቸው። የማ ምስክሮች ናቸው ብለን ብንል ግን የማ ምስክሮች ናቸው? አሁንም የኢየሱስ ምስክሮች ናቸው። ምክንያቱም ብዙ ጊዜ ሙሴን በራሱ በታሪክ ውስጥ አይተውታል። ኤልያስን በራሱ በታሪክ ውስጥ አይተውታል። ብርሃኑ ሲመጣ ግን ሙሴና ኢየሱስ ሲያወሩ አዩ። ኤልያስና ኢየሱስ ሲያወሩ አዩ። አሁን ሙሴ በራሱ አይደለም፣ ኤልያስ በራሱ አይደለም የሚታያቸው። የሆነ ሙሴ ራሱን በቻለ ሁኔታ አይደለም። እነዚህ ሁሉ ያገለገሉት ስለ ኢየሱስ ለመመስከር ነው። ስለ ኢየሱስ ለማሳየት ነው። እግዚአብሔር ስለ ኢየሱስ ለመግለጥ የፈለገውን ነገር መግለጥ ይችል ዘንድ ነው በእነሱ በኩል የተከናወነው ነገር ሁሉ የተከናወነው። ስለዚህ ሙሴና ኤልያስ ከኢየሱስ ጋር ሲያወሩ ታዩ። ስለዚህ በመጽሐፍ ቅዱስ ያሉ ሰዎች ሁሉ ከኢየሱስ ጋር ሲያወሩ ይታዩን። ሃሌሉያ! ከኢየሱስ ጋር ሲያወሩ ይታዩ። ጌዴዎን ከኢየሱስ ጋር ሲያወራ ይታየን። ይስሐቅ፣ ያዕቆብ ከኢየሱስ ጋር ሲያወራ ይታይ። ዮሴፍ ከኢየሱስ ጋር ሲያወራ ይታይ። ማለት ምንድን ነው? ወደ እነዚህ ሰዎች ታሪክ ስንሄድ እኒህንን ቃል በምናነብበት ጊዜ አሁን የሚታየን ዮሴፍ ብቻ አይደለም። ነገር ግን ዮሴፍ ከኢየሱስ ጋር ሲያወራ፣ ዮሴፍ የኢየሱስ ምስክር ሆኖ፣ ዳዊት የኢየሱስ ምስክር ሆኖ፣ ነቢያት፣ ካህናት የኢየሱስ ምስክር ሆነው፣ ነገስታት የኢየሱስ ምስክር ሆነው ማየት እንጀምራለን። ብርሃኑ ይህንን ያሳያል። ሃሌሉያ! ብርሃኑ ይህንን ያሳየናል። እግዚአብሔር ይመስገን። ግን እዚህ ቃል ላይ በጣም የሚገርም ነገር እናያለን። ያስገረመኝ ነገር ማለት ነው። እና ያስገረመኝ ነገር ምንድን ነው? ሉቃስ ላይ ነው ያለው ይሄ ቃል። ሉቃስ 9:32 ላይ፣ ሉቃስ ላይ ያለው ታሪኩ ላይ ነው የሚገልጠው። ምን ይላል? ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር፣ በክብርም ታይተው በኢየሩሳሌም ሊፈጽመው ስላለው ስለ መውጣቱ ይናገሩ ነበር። ነገር ግን ጴጥሮስና ከእሱ ጋር የነበሩት እንቅልፍ ከብዶባቸው ነቅተው ግን ክብሩን ከእሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። እዚህ ቦታ ላይ ይሄን የሚያክል ነገር ተገልጦ በዚህ ተራራ ላይ ወጥተው ወጥተው እንዴት ነው እንቅልፍ እንቅልፍ የሚላቸው? እንቅልፍ ከብዶባቸው ነበረ። ይሄ በጣም የሚያስገርም ነው። የሚያስገርመው ለምንድን ነው? ምን አይነት መንፈሳዊ ድንዛዜና ምን አይነት መንፈሳዊ ውጊያ እንዳለብን የሚያሳይ ነው። እንቅልፍ ከብዶባቸው ካልጠፋ ጊዜ በዚህ ጊዜ ይተኛል፣ ካልጠፋ ጊዜ ተራራ ላይ፣ እዚህ የክብር ተራራ ላይ፣ እዚህ ገናና የሆነ ልምምድ ላይ ይተኛል። ጳውሎስ ግን ሲናገር ምን አለ? ገላትያ 3 ላይ አዚም ያደረገባችሁ ማን ነው አለ። ክርስቶስን እንዳታዩ አዚም ያደረገባችሁ ማን ነው? በእውነት ጠላት አዚም የሚያደርግ ከሆነ አዚም የሚያደርገው ኢየሱስን በሚገባ እንዳናየው ነው። ምክንያቱም ከመንፈስ ቅዱስ የተቃረነ ነገር ነው የሚያደርገው። መንፈስ ቅዱስ ክርስቶስን ለማክበር፣ ክርስቶስን ለመግለጥ ይተጋል። ጠላት ደግሞ በተለያየ ነገር አዚም ለማድረግ ይተጋል። ይህንን ክርስቶስ እንዳናይ፣ በክብሩ እንዳናየው፣ በማንነቱ ልክ እንዳናየው፣ በገናናነቱ ልክ እንዳናየው ይተጋል። አዚም ያደረገባችሁ ማን ነው? ስለዚህ እዚህ ጋር ከአዚም ጋር እየታገሉ እንዲህ አይነት experience፣ እንዲህ አይነት መገለጥ፣ እንዲህ አይነት መብራት እንደ ፀሐይ እያለ፣ ፊቱ እንደ ፀሐይ ያበራል እየተባለ፣ ልብሱ እንደ ብርሃን ነጭ ሆነ እየተባለ፣ ከዚህ አይነት ልምምድ ውስጥ ግን ከእንቅልፍ ጋር እየታገሉ ነበረ። እንቅልፍ እያታገላቸው ነበረ። ስለዚህ የእግዚአብሔር ምሕረት ይብዛልን። እኛም በእውነት ጌታ እየገለጠ ያለው ነገር እንኳን ቢሆን ምናልባት sensitive እንዳንሆን፣ conscious እንዳንሆን የሚያደርግ ደግሞ ሌላ ውጊያ አለ። የእግዚአብሔር ምሕረት ይብዛልን ግን እና ፊቱ እንደ ፀሐይ እያበራ ልብሱ እንደ ብርሃን ነጭ ሆኖ የሚተኛበት ጊዜ አይደለም። በእውነት ሃሌሉያ። በእውነት ይሄ ዘመንም የምንተኛበት ጊዜ አይደለም። የበለጠ በሰማይ ያለው አባታችን መንፈስ ቅዱስን እየሰጠን የወልድን መልክ የልጁን መልክ የበለጠ እያበራልን ክብሩን እያሳየን ወደ በለጠ ነገር የምንሄድበት ነው። እዚህ ጋር ግን ተጨማሪ ነገር ይነግረናል። እነሆ ሁለት ሰዎች እነሱም ሙሴና ኤልያስ ከእሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጽመው ስላለው ስለ መውጣቱ ይናገሩ ነበር ነው የሚለው። አሁን መነጋገር ብቻ አይደለም፣ ስለምን እየተነጋገሩም እንዳለ ነው የሚነግረን ማለት ነው። ግን ከዛ በኋላ ምን ይላል? ነገር ግን ጴጥሮስና ከእሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩና ከእሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳስ እንስራ አለው። የሚለውንም አያውቅም ነበር። ይህን ሲናገር ደመና መጣና ጋረዳቸው፣ ወደ ደመናውም ገቡ። ከደመናውም የመረጥኩት ልጄ ይህ ነው፣ እሱን ስሙት የሚል ድምፅ መጣ። ጴጥሮስ የተናገረው ነገር ምንድን ነው? ያልሰማ ጸሎት ነው። እየተነገረ እኮ የነበረ ነገር ነበረ። እዛ ቦታ ላይ እየተነገረ የነበረው ነገር ስለ ኢየሱስ ወደ ኢየሩሳሌም መውጣት ነው እየተነገረ የነበረው። አጀንዳ ነበራቸው። ሙሴና ኤልያስ ከኢየሱስ ጋር እያወሩ የነበሩት ወደ ኢየሩሳሌም ስለ መውጣቱ፣ መከራ ስለመቀበሉ፣ ስለመሞቱ፣ ስለመነሳቱ፣ ስለዚህ ጉዳይ ነበረ የሚናገሩ። ይሄ በጣም ዋነኛ አንገብጋቢ ጉዳይ ነው። ጴጥሮስ ግን አልሰማም፣ ይሄንን አልሰማም። ስለዚህ የተናገረው ነገር ወይም የጸለየው ጸሎት ልንል እንችላለን ማለት ነው። ይሄንን ሁሉ ያልሰማ፣ በዚህ መገለጥ ውስጥ ያልነበረ ያክል፣ ወደዚህ ተራራ ያልወጣ ያክል ነው ምንድነው ብሎ የተናገረው? አንድ ለሙሴ፣ አንድ ለአንተ፣ አንድ ለኤልያስ እንስራ ነው። ተመልከቱ፣ እዚህ ቦታ ላይ የምናስተውላቸው ነገሮች አሉ። አንደኛ ነገር ጴጥሮስ ማየት የሚገባውን አይቶ መስማት የሚገባውን እንዲሰማ ጌታ ወደዚህ ተራራ አውጥቶታል። ወደዚህ ተራራ የወጣበት ምክንያት ደግሞ ይሄ ታሪክ ያለው ማቴዎስ 17 ላይ ነው። ማቴዎስ 16 ላይ አንድ አደገኛ ነገር ተፈጽሟል። ማቴዎስ 16 ላይ ጌታ ኢየሱስ ሰዎች እኔ ማን እንደሆንክ ይላሉ ብሎ ሲናገር ጴጥሮስ ጥሩ መገለጥ ተናግሯል። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ ተደንቋል በኢየሱስም። ከዛ ኢየሱስ ቀጠለና ደግሞ ወደ ኢየሩሳሌም መውጣት እንደሚገባው፣ ከካህናትና ከአለቆች መከራ እንደሚቀበልና እንደሚገደል በሚናገርበት ጊዜ ጌታን ገሰጸው ጴጥሮስ። አይሁንብህ ብሎ ገሰጸው። ጌታን ነው ጴጥሮስ የሚገስጸው። ትልቅ የጠላት መጠቀሚያ ሆኖ ሂድ አንተ ሰይጣን እስኪባል ነው የሆነው ማለት ነው ጴጥሮስ። ስለዚህ ጴጥሮስ ከእንዲህ አይነቱ የሰይጣን መጠቀሚያ ከሚያደርገው ነገር እንዲገላገል፣ እንዲወጣ፣ እንዲገባ ኢየሱስ እየተናገረ ያለውን ነገር ወደ ከፍታ ተወሰደ። ማቴዎስ 17 ላይ ወደ ከፍታ የተወሰደበት ምክንያት የጠላት መጠቀሚያ እንዳይሆን ነው። ነገር ግን ጴጥሮስ እዚህ ጋም ያ ነገር ሲገባው አንመለከትም። ኢየሱስ ብቻ ሳይሆን ይህንን የተናገረው ኤልያስም ይሄንን ነው። ወደ ኢየሩሳሌም ስለ መውጣቱ ነው የሚናገረው። ሙሴም ወደ ኢየሩሳሌም ስለ መውጣቱ ነው የሚናገረው። ይሄ ልምምድ ሊሰጠው ወደ ተራራ ተወሰደ። ጴጥሮስ ግን የጸለየው ከዛ በኋላ የጠየቀው ነገር ግን ይህንን ሁሉ ያልሰማ፣ እዚህ ውስጥ ያልነበረ፣ ጌታ ከዚህ ይጠብቀን። ያው በኋላ ኢየሱስ ምን ብሏል ስለ ጴጥሮስ ሲናገር፣ ጴጥሮስ ሰይጣን እንደ ስንዴ ሊያበጥርህ ለመነ አለው ማለት ነው። ሰይጣን እንደ ስንዴ ሊያበጥርህ፣ ወደዚህም ወስጄ አልገባህም። በእውነት ሰይጣን እየተጋበት ያለው ነገር አለ። በቃ አንተን እንደ ስንዴ ሊያበጥርህ ነው እየተጋ ያለው። እንዲህ ወደዚህ ተራራ ወስጄ ማንም ያላገኘውን ልምምድ ሰጥቼሃለሁኝ። እዚህ ጋር እዚህ ልምምድ ውስጥ በምትገባበት ጊዜ መስማት አለብህ። የሰማኸውን ነገር ነው መጸለይ ያለብህ። የሰማኸውን ነገር ነው፣ ያንን based on that ነው ልትናገር የሚገባው። እሱ just ከእንቅልፉ የነቃ ሰው፣ የባነነ ሰው ምንድን ነው ያለው? አንድ ላንተ አለ። ስንት እኮ አጀንዳ፣ ስንት ጉዳይ ነበር ሲነገር የነበረ ማለት ነው። የጴጥሮስ ያለመስማት ችግር ያለመስማት ነበር። ስለዚህ ደግሞ እግዚአብሔርም ደግሞ በመካከል ጣልቃ ሲገባና ሲመጣ ምንድን ነው ያለው? የምወደው ልጄ እሱ ነው፣ ይህ ነው፣ እሱን ስሙት። የመስማት ችግር ስለነበረባቸው ስላልሰሙ እዛ ልምምድ ውስጥ እንኳን መጥተው ማለት ነው፣ እሱን ስሙት። ይሄ ሁሉ ልምምድ የተሰጣችሁ እንድትሰሙት ነው፣ እሱን ስሙት ብሎ ነው የተናገረው ማለት ነው። እና እግዚአብሔር ይመስገን፣ ሃሌሉያ። ችግራቸው ያለመስማት ነበረ፣ ግን እሱን ስሙት ብሎ ተናገረ። ስለዚህ እግዚአብሔር በልዩ ልዩ መንገድ፣ በልዩ ልዩ መንገድ ተናገረን ብሎ መጽሐፍ ቅዱስ ይናገራል ማለት ነው። ዕብራውያን ላይ ሲናገር ከጥንት ዘመን ጀምሮ፣ ከጥንት ጀምሮ እግዚአብሔር በልዩ ልዩ መንገድ ነው የተናገረው። አሁን ግን በልጁ ተናገረን ብሎ ነው የሚናገረው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እሱ ማን ነው ብንል፣ እሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ብሎ ይናገራል ማለት ነው። እግዚአብሔር ይመስገን። ሃሌሉያ። ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል እንደተባለ ወደ እግዚአብሔር የምንቀርብ ሰዎች ብቻ ሳንሆን እግዚአብሔርም ወደ እኛ የሚቀርብ፣ እኛ የምንፈልገውን ተቀብለን የምንጨርስ ሳይሆን እሱ የሚፈልገውን እስኪሰጠን ድረስ የምንጠብቅ፣ እሱ የሚፈልገውን ሲሰጠን ደግሞ እሱ የሚፈልገው መንፈስ ቅዱስ ነው። መንፈስ ቅዱስ ሲሰጠን ደግሞ ወደ ረጅም ተራራ እንወጣለን። ወደ ረጅም ተራራ ስንወጣ ጌታ የማናቀው ይሆንብናል። እስከ ዛሬ ከተለማመድነው ይበልጥብናል፣ ይልቅብናል፣ ፊቱ ይለወጥብናል። ብርሃኑን እንለማመዳለን። ብርሃኑን እንለማመዳለን። በእንዲህ አይነት ሁኔታ ጌታ በሚገለጥበት ጊዜ አዚም ሁሉ የተነሳ ይሁን፣ ድንዛዜ ሁሉ የተነሳ ይሁን። ይህንን ጌታ እንየው፣ እንየው፣ እንየው። ይህንን ጌታ ልናየው የምንችል ሰዎች እንሁን። ልናየው ልንሰማውም ደግሞ የምንችል ሰዎች እንሁን። የማየት እና የመስማት ድንቅ ልምምድ ይሰጠናል በጸሎት ውስጥ ማለት ነው። እና ጸሎት እንደዚህ አይነት በጣም አስገራሚ የሆነ ልምምድ ነው። ጸሎት ወደዚህ አይነት ልምምድ ውስጥ ደግሞ እንድንመጣም ነው። ጸሎት አንዱ ጌታ ራሱ ልንለማመድ የምንችልበት መንገድ አድርጎ ጌታ ያስተማረንና እየሰጠን ያለው ማለት ነው። ጌታ ይመስገን። ቅዱሳን፣ መልእክቴን ጨርሻለሁኝ። እንጸልያለን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ኦ እናመሰግንሃለን። እግዚአብሔር አባታችን ነህ። አንተ አባታችን ነህ። በልጅህ በኢየሱስ ክርስቶስ እኛንም ልጆችህ ያደረግከን። አዎ አምላካችን ብቻ አይደለህም፣ ፈጣሪያችን ብቻ አይደለህም። እግዚአብሔር አባታችን ነህ። አባታችን ነህ። ወለድከን ጌታ ሆይ፣ ከማይጠፋው ዘር ወለድከን። የራስህን ዘር አካፈልከን። የራስህን ዘር ጨመርክብን። የራስህን ዘር ሰጠህን። ስለዚህ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለ ፍቅሩ እንደሰጠን እዩ ተባለ። አንተ የእግዚአብሔር ልጆች ተብለን ልንጠራ ፍቅርህን ሰጠህን ጌታ ሆይ። ኦ በእውነት እናመሰግንሃለን እግዚአብሔር ሆይ። አንተ ከጥንት ጀምሮ በብዙ አይነት ጎዳና ለአባቶቻችን በነቢያት ስትናገር ነበር። በብዙ አይነት ጎዳና ጌታ ሆይ፣ በጥንት ዘመናት ሁሉ በብዙ አይነት ጎዳና ተናግረሃል ጌታ ሆይ። ኦ በነቢያት ተናግረሃል ጌታ ሆይ። ኦ በጻፎችም ተናግረሃል ጌታ ሆይ። በካህናትም ተናግረሃል ጌታ ሆይ። ኦ በሕልም አላሚዎችም ተናግረሃል። በጥንት ዘመን በብዙ አይነት መንገድ። ኦ በዚህ በዘመን መጨረሻ ግን ጌታ ሆይ ከመንገዶች ሁሉ የሚበልጠውን መንገድ ፈለግክ ጌታ ሆይ። በዛ መንገድ ልትናገረን ወደድክ ጌታ ሆይ። በልጅህ ልትናገረን ወደድክ። ሃሌሉያ። ሁሉን ወራሽ ባደረግከው፣ ዓለማትን በፈጠርክበት በልጅህ በዚህ ዘመን መጨረሻ ልትናገረን ወደድክ ጌታ ሆይ። ኦ በነቢያት ዓለማትን አልፈጠርክም አንተ ጌታ ሆይ። በካህናት አንተ ዓለማትን አልፈጠርክም ጌታ ሆይ። በሕልም አላሚዎች አንተ ዓለማትን አልፈጠርክም ጌታ ሆይ። ኦ ሃሌሉያ። ዓለማትን የፈጠርክበት መንገድ፣ ነገርን ሁሉ ያጸናህበት መንገድ፣ ሁሉን ወራሽ ያደረክበት መንገድ ኦ ልጅህ ነው ጌታ ሆይ። በልጅህ ግን ልትናገረን ፈለግክ ጌታ ሆይ። እሱ ደግሞ የክብርህ መንጸባረቅ የባህሪ ምሳሌ ነው። ኦ የክብርህ መንጸባረቅ ነው። ሃሌሉያ። የባህሪ ምሳሌ ነው ጌታ ሆይ። በእውነት በጥንት ዘመን በልዩ ልዩ ጎዳና ስትናገር ክብርህን አላዩም። የክብርህን መንጸባረቅ አላዩም። የባህሪህን ምሳሌ አላዩም። የስልጣንህን ቃል አላዩም ጌታ ሆይ። ኦ ሃሌሉያ። በዚህ ዘመን ግን ጌታ ሆይ፣ ኦ ስትናገረን በክብርህ ልታንጸባርቅ፣ የባህሪህን ምሳሌ ልታሳየን፣ ሃሌሉያ። ኦ በዚህ መንገድ ለእኛ ለመናገር መረጥክ። በልጅህ መናገር ከሁሉ መንገድ ይበልጣል ጌታ ሆይ። ወደዚህ ልምምድ ልታመጣን ጌታ ሆይ ፈለግክ፣ ፈቀድክ ጌታ ሆይ። ይሄ የአንተ ሐሳብ ነው። እናመሰግንሃለን እግዚአብሔር ሆይ። እናመሰግንሃለን አባታችን ሆይ። አብ አባት እናመሰግንሃለን። ያንተ ፍላጎት አለ፣ የእኛ ጥያቄ አለ። የእኛ ጥያቄና የአንተ ፍላጎት አይመጣጠንም። የእኛ ጥያቄ ከአንተ ፍላጎት ያንሳል፣ ይወርዳል፣ የወረደ ነው ጌታ ሆይ። ነገር ግን ዛሬ የምንፈልገውን ተቀብለን ልንሄድ አንፈልግም ጌታ ሆይ። ልንጨርስ አንፈልግም። አብርሃም የሚፈልገውን ተቀብሎ 13 ዓመት ጠፋ ጌታ ሆይ። በፊቴ ተመላለስ አልከው። በፊትህ የምንመላለሰው የምትፈልገውን ለመቀበል ይሁን ጌታ ሆይ። የምትፈልገውን ለማግኘት ይሁን። የምትፈልገውን ለመውሰድ ይሁን ጌታ ሆይ። የምትፈልገው ልትሰጠን የምትፈልገው መንፈስህን ነው። ልታድለን የምትፈልገው መንፈስህን ነው። ወደ ውስጣችን ልትጨምር ልታጋባ የምትፈልገው መንፈስህን ነው። ሃሌሉያ። ደስ የሚለውን መንፈስህን፣ የሚያሞቀውን መንፈስህን፣ የሚሞላውን መንፈስህን። ሃሌሉያ። ይሄ መንፈስ ሲሰጠን ወደዚህ ተራራ መውጣት ይሆንልናል። ልጅህን በክብሩ መንጸባረቅ ማየት ይሆንልናል። በማናቀ መልኩ አንተን እናይሃለን። ባልተረዳን መልኩ አንተን ማየት መለማመድ ይሆንልናል ጌታ ሆይ። ኦ እናመሰግንሃለን። ክብር ሁሉ ለአንተ ይሁን ጌታ ሆይ። እናመሰግንሃለን፣ እናከብርሃለን። ልንተኛ ልንደነዝዝ አንፈልግም ጌታ ሆይ። እየተገለጥክ ባለህበት፣ እየመጣህ ባለህበት አይተንህ ልናደንቅህ፣ ሰምተንህ ልንጸልይ እንፈልጋለን። ሰምተንህ ልንጠይቅ እንፈልጋለን ጌታ ሆይ። ኦ ሃሌሉያ። ደመና ጋረዳቸው እንደሚል ከደመናውም ደግሞ የምወደው ልጄ ይህ ነውና እሱን ስሙት። ኦ አንተ የምትሰማበት ዘመን ይሁን ጌታ ሆይ። ሌሎች ነገሮች የማይሰሙበት አንተ የምትሰማበት፣ የአንተ ድምፅ የሚጎላበት ይሁን ጌታ ሆይ። ኦ የአንተ ድምፅ አዚሞችን ያሸንፍ። የአንተ ድምፅ፣ ሃሌሉያ፣ የአንተ ድምፅ ጌታ ሆይ ሌሎች ድምፆችን ሁሉ ይዋጥ፣ የሌሎች ድምፆችን ሁሉ ያሸንፍ ጌታ ሆይ። ኦ እናመሰግንሃለን። ድንቅ ስለሆነው ልምምድ ተመስገን። በጌታ በኢየሱስ ስም አሜን።